አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። ሁላችንም በያላችሁበት የአላህ ሰላም፣ እዝነት፣ ርህራሄ ሁሉም አይለያችሁ። እንደውም ክርስቲያን ወገኖች ሰላም ብያችኋለሁ። የሰማነው ያለው ነገር ያማል፣ ይከብዳል። ለዓለም እዝነት ሆኖ የተላኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየተሰደቡ ነው እና ሁላችንም ዝም ልንል አይገባም። በአሁን ሰዓት ሆን ብሎ ኢትዮጵያ ሀገራችን ያለችበት እያወቀ እንደገና ኢስላምን ለመንካት፣ ሙስሊሞችን ለመንካት፣ ረሱል ሰለላሁ ዐለይሂ ወሰለም ማለት እኮ ለኢትዮጵያ ሕዝብ አይደለም የተላኩት፣ ለዓለም ሙስሊሞች ነው፣ ለዓለም ሙስሊም ነው የተላኩትና ዓለም በአጠቃላይ ሊያውቀው ይገባል። ይሄን ነገር በጣም ያማል፣ በጣም ይከብዳል። ኢትዮጵያ በኢትዮጵያ ሰው ኢትዮጵያ የሁሉንም ሃይማኖት አቅፋ ነው ያለችው። አሁንም ቢሆን የራሱን ሃይማኖት የሚወድ ሰው የሰው ሃይማኖት መውደድ አለበት። እሱ ዝቅ ስላደረጋቸው ረሱል ሰለላሁ ዐለይሂ ወሰለም ዝቅ የሚሉ አይደለም። ሆኖም ግን በማንም በተራ ህዝብ፣ በማንም በዥቅጥ፣ በማንም ደግሞ በቆሻሻ ሰው ስማቸው ሲነሳ፣ በማይሆን መጥፎ ነገር ሲያነሳቸው ያማል፣ ያስለቅሳል፣ ያሳምማል። ይሄን ያክል ሙስሊምን ለመንካት፣ ሙስሊምን እንደዚህ ያክል ለማድረግ ብዙም ተገቢነት አለው ብዬ አላስብም። ሙስሊምን የሚያረገው ነገር ሙስሊምን ለመንካት የሚታረጉት ወይም ደግሞ ሙስሊምን ከክርስቲያን ለማጣላት ወይም በግል ወታችሁ እንደዚህ የምትሆኑት ሰዎች፣ ፍቅር ኖራቸው በፍቅር እንዳይኖሩ የሚታረጉ ሰዎች መጨረሻችሁን እያየን ነው። ከዚህም በፊት ባለፈው ሙስሊሞችን ለማቃሸሽ ወይም ደግሞ ሙስሊሞችን ለመበደል የሚታረጉት ጥረት መጨረሻው የእጁን ያገኛልና ረሱልን ሰደበ ማለት ኢትዮጵያን ብቻ ሳይሆን የዓለም ሙስሊምን በአጠቃላይ እየሰደበ ነው የሰውየው። ዓለም አውቆት ለህግ መቅረብ አለባት፣ በኢትዮጵያ ብቻ ሳይሆን። በጣም ያማል፣ ይከብዳል። እሱ ስለተናገረ ረሱል ሰለላሁ ዐለይሂ ወሰለም የሚቀንስ ነገር የለም። ግን የሙስሊም ሴት ልትሰደብ ወይም ደግሞ ቁርአን ሊሰደብ፣ እስላም ሊሰደብ፣ ረሱል ሊሰደብ ለምን አስፈለገ? ለምን? ምን አጠፋ እስላም? ረሱል ምን አጠፉ? በማንም ቆሻሻ ሰው የረሱል ስም መነሳት አለበት? ረሱል እኮ የተከበሩ የአላህ መልእክተኛ ናቸው እንጂ የአላህ ለዓለም የዓለም የተላኩ መልእክተኛ ናቸው እንጂ ለኢትዮጵያ እኮ አይደለም የተላኩት። ኢትዮጵያ ያለህ ነገር ወይም በግል ላለ ነገር በግል ነው እንጂ እስላምን መሳደብ፣ እስላምን ማቃሸሽ ለምን አስፈለገ? እና ሁሉም ሰው ለሀገራችን እየጮህን ያለው ለዲናችን ልንጮህ ይገባል። ይሄ ሰው ሁሉም በያለበት ተባብሮ ለህግ ማቅረብ አለበት። ኢስላም ሊነካ አይገባም። ተነክቶም አሁን እሱ ቢነካው ቢያቃሽሸው ግን የእጁን በእጥፉ ያገኛታል። አላህ አይቶ ዝም አይለውም። ኢስላም ማለት ዝም ብሎ ተራ አይደለም። ኢስላም ማለት ወይም ደግሞ ረሱል ማለት ዝም ብሎ ሰው አይደሉም። በማንም እንዳንተን ቆሻሻ አይደሉም። እንደሱን ዝፍጥ አይደሉም እነሱ። ብቻ ይከብዳል። በማንም ጅል፣ በማንም ሙሀይም የሚነሳ የነሱ ስም በማንም ሙሀይም የሚነሳ፣ በማንም ጅል፣ በማንም ለቃቃሚ የሚነሳ ያማል፣ ያስለቅሳል፣ በጣም ያማል። ሰው ብቻ ምን ማለት እንዳለብኝ አላውቅም። እና ሰው ቤቱን አውቆ ሳያስተዳድር፣ ነፍሱን ችሎ ቤቱን አውቆ ሳያስተዳድር እነሱ ለዓለም ሙስሊሞች ረሱል ማለት ለዓለም የተላኩ ናቸው። እና አንድ ወንድ አንድ ሰውዬው ቤቱን ማስተዳደር አቃተው ጊዜ ነው አለው። እሱ አሁን ቤቱን ማስተዳደር ያቃተው ሰው ነው አይደለም። ለዓለም የተላኩት ሰውዬ ወይም ደግሞ ለዓለም የተላኩት ነቢን ሊሰድቡ በሱ አፍ ቀርቶ ቤቱን አውቆ የማያስተዳድር ሰው ነው። ለቤቱ ፍቅር የማይሰጥ ሰው ነው። እነሱ ግን ለዓለም በአጠቃላይ ፍቅርን ሰጥቶ እዝነትን ሰጥቶ የኖሩት። እስላምን አትንኩ። እስላም ሰላም ነው። እስላም ፍቅር ነው። ረሱል ማለት እኮ ፍቅር ናቸው፣ እዝነት ናች ነው። ለእስላም እስላም ማለት ለሁሉም ሩህሩህ ነው እና ረሱል ሰለም ለሁሉም ያላቸው እዝነት በጣም እጅግ ከብዳል። እና ረሱልን መስደብ ለምን አስፈለገ? ምን አጠፉ? አንተ ይሄንን ያክል ሰድባሃቸው መልሶ አይሰድቡህም ነበር እነሱ ቢኖሩ ማለት ነው። አንተ ዚፍታ በአንተ አፍ የረሱል ሰለም ስም ሊነሳ በጣም ያማል። ነገር ግን አንተ ቢሰድባቸውን እነሱ ምንም የሚቀነስ ነገር የለም። ግን የረሱልን ልክ ስለማታቅ ነው። ረሱል አንተ ቤትህን ልጆችህን ችለህ አላስተዳደርክም ከገባህ ማለት ነው። አንድ ወንድ ሚስቱን ማስተዳደር የማይችል፣ ልጆቹን ማስተዳደር የማይችል እንዴት ለዓለም እዝነት ዓለምን ችሎ ሊያስተዳድር የተላኩት መልእክተኛ በሱ ስም ሲነሳ፣ በሱ አፍ ሲነሳ፣ በሱ ብቻ ሲነሳ በጣም ያማል፣ በጣም ያስለቅሳል። ግን እሱ ስላነሳ እሱ ስለሰደባቸው ረሱል ምንም የሚቀነስ ነገር የለም። ፊዳካ አቢ ዋ ኡሚ ያ ረሱላላህ፣ ነፍሴን ፊዳት ይሆንላችሁ፣ ደሜን ፊዳ ይሆንላችሁ። ፊዳካ አቢ ዋ ኡሚ ያ ረሱላላህ። እስላምን አትንኩ፣ አትንኩን፣ አትንኩን፣ አያዋጣም። ለሰዓቱ ይመስላችኋል፣ ነካን ይመስላችኋል። ግን በኋላ ግን ቁጭ ብሎ ማልቀስ እንጂ የእጁን ያገኛል። ሁሉም የእጁን ያገኛል። እስላምን ለመንካት፣ ረሱልን ለመንካት፣ ረሱልን ለማቃሸሽ የሚሆን በልዋሉበት ቦታ ቢያቃሸሸ ሁሉም እጁን ያገኛል። ቤትህን አስተዳደር መጀመሪያ፣ ቤትህን አስተዳደር መጀመሪያ። የረሱልን ስማቸው ከማንሳት በአንተ በቆሻሻ ከምታነሳ ቤትህን ልጆችን በትክክል አሳድግ። ቆሻሻ ሰው ራሱን ሳያጸዳ፣ ልጆቹን ሳያሳድግ፣ ቤተሰቡን ሳያሳድግ ለዓለም የተላኩትን ነቢን ከመስደቡ በፊት ራሱን አስተካክል ራሴን። እና ሁላችንም ሙስሊም የሆን ሁላችንም ሲጀመር ይሄ ሙስሊም ክርስቲያን ሳይሆን ሁሉም ተነስቶ ሃይማኖት መከበር አለበት። ሁሉም ተነስቶ ለህግ ማቅረብ አለበት። ስለዚህ ተከባብረን ብንኖር ነው የሚሻለው እንጂ እስላምን ነክታ እስላምን አቃሽሾ በጥሩ ሁኔታ እኖራለሁ የሚባል ነገር ምንም የለም። ራስህን ጉዳት ላይ ታጤላለህ እንጂ ግን የእጅህን በጢፉ ታገኛታለህ። አላህ ግን እንዲህ ዝም አይልህም። ኢንሻአላህ አላህ ሱብሃነሁ ወተዓላ ባልዓውን አውርድብህ። ያ ረህማን ያ ገፋር ያ ጀባር ያ አዚዝ ያ መሊክ ያ ቅዱስ፣ ኢንሻአላህ አላህ ሱብሃነሁ ወተዓላ አይቶ እንደዚህ ዝም አይልህም። ኢንሻአላህ በልዓውን አውርድብሃል በቅርቡ የእጅህን ታገኛታለህ። አላህ ይሄንን እየሰማህ ያየህ ዝም አይልህም። የእጅህን ታገኛታለህ።
የእዝነት ነቢ ተናፋቂ።
أبي وأمي يا رسول الله فداك روحي وقلبي يا حبيب الله
የእሳት ራት ነፍሴ ሊታደጉ የቆሙ፣ ስለ እኔ ያነቡ፣ ስለ እኔ የደሙ፣ አብዝተው ሚጓጉ መንገድ እንዲቀና ወደ ጽድቅ የጠሩኝ ወደ እውነት ጎዳና።
በጭንቁ ቀጠሮ ስዋጥ በመከራ ሸፈዓ የሚሆኑኝ ነገ በአኼራ፣ በሱናው መጽናት ተስኖኝ ብረታም በክፉ ሲወሱ መስማት ግን አልሻም።
أبي وأمي يا رسول الله، فداك روحي وقلبي يا حبيب الله። ውዱ ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታ
ያንቱስ ክብር አይቀንስም። ውዱ ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው ምን ሐዘኔ ቢበረታ
ያንቱን ክብር አይቀንስም።
أبي وأمي يا رسول الله። فداك أبي وأمي يا رسول الله። ነፍሴም ደሜም ያ ረሱላላህ ፊዳ ይሁንልዎት። ያንተም ስም ሰውን የኔ ስም ጠፍቶ እናንተ ስም ተከብሮ ሊኖር እንፈልጋለን። የረሱልን ስም ማንሳት አያስፈልግም። ኢስላም ብቻ የእጅህን ታገኛለህ ነው የሚለው። ሁላችንም ለሀገራችን እንደ ጮህን ለእስላም ምንጭ መጮህ አለብን። ረሱልን የሚነካው ሰው መያዝ አለበት። ሀገራችን ተከብረን ልንኖር ይገባል። የዓለም እዝነት ናቸው ረሱል ሰለላሁ ዐለይሂ ወሰለም። ኢስላምን ሙስሊምን ይቅርታ መጠየቅ አለበት። ይቅርታ ጠይቆ መኖር አለበት። አሊያም ደግሞ ሁሉም ሰው አሳልፈን ለውጭ ሰው ብንሰጣ እሱን ማንም ዝም አይለውም። ረሱል ስም ጠፍቶ ማንም ዝም አይለውም ውጭ ሰዎች። ነገር ግን ኢትዮጵያን ሕዝብ እሱ ኦሮምኛ ሕዝብ አያውቅም ብለው ወይም ደግሞ አማርኛ የሚያወሩ ሰዎች ኦሮምኛ አያውቁም ብሎ ፈለገ ቢያወራ ይቅርታ መጠየቅ አለበት እላችኋለሁ። فداك أبي وأمي يا رسول الله። ነፍሴን ፊዳ ይሆንሎት፣ ደሜን ፊዳ ይሆንሎት።